እኔ ስሄድ እንደ እኔ ብቻ ነው የምጠይቀው። አዲስ ጠያቂ ሲኖራቸው ቢያንስ ጠያቂ የለውም ቤተሰብ የለውም ከመባል ቢያንስ የሚጠይቅ ሰው አለ። እንደ በፊቱ አይደለም። አሁን የእሱ ፋይል እየተሰራ ያለው ማለት ነው። በፊት ስንገባ እንኳን ድንገት ስንሄድ የእሱ ስራ እየተሰራ ነው። አሁን ላይ ያለው ነገር ስሄድ የማየው ነገር ምን ብዙ ሰው እንዳለው ሰው አይደለም። ሌላውን ነገር ችግር የለውም፣ ጊዜ ይሂድ ምን የሚበል መሰራት ያለበት ነገር ይሰራል። እቆማለሁ። በህይወቴ እንደ ዘንድሮ መኖር አጓጉቶኝ አያውቅም። መሞት እንደ ዘንድሮ ፈርቻ አላውቅም። ምክንያቱም የሆነ ነገር ሳላደርግ ባጭር መቅረትን አልፈልገውም። መኖር የሚያጓጓ በዚህ ሰዓት ነው። ምክንያቱም በቃ በደንብ አይቻለሁ ማንም እንደሌለው። ግን ቢያንስ በቃ የእሱን ጉዳይ ጓደኞቹ እንደዋለ እኔ እንደ ሴት መሄድ ያለብኝን ሁላ ሄጃለሁ። እየተነሳችሁ በዛ ጋር ስታልፉ አጋጣሚ 3 ደቂቃ ነው ጠያቂ አለው።
ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ የሀና ማሩ ቻናል ቤተሰቦች እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሰላማችሁ ብዝት ብዝት ትርፍ ትርፍርፍ ይበልልኝ። ውድ ኤርትራውያን እንዲሁም ኢትዮጵያውያን በያላችሁበት ሰላማችሁ ይብዛልኝ፣ ለኢትዮጵያ ሀገሬ ሰላም ያርግልኝ እያልኩኝ እንግዲህ ዛሬ ያው መጥቻለሁ በዚህ በቴዲ ቡናማው እና እንዲሁም በእጮኛው የተፈጠረ አዲስ ነገር አለ። ቴዲ ቡናማው እንግዲህ በህይወት ካጣ ነው ወደ አንድ አመት ከምናምን አክል፣ ከ1 አመት ከ2 ወር ይህን አክል ጊዜያትን አስቆጥሯል፣ ያለምንም ፍትህ ማለት ነው። ነገር ግን አሁን የተፈጠረው አዲስ ነገር ደግሞ ምንድን ነው? ከፍትሁም በላይ ደግሞ የመቃብር ስፍራውን ለግንባታ እንፈልጋለን በማለት አጽሙን እንዲያነሱ ለቤተሰቦቹ ጥሪ ቀርቦላቸው በቀረበላቸው መሰረት ያው አጽሙን አንስተው ወደ እናቱ መቃብር ቤት በመውሰድ ያው እዛ አኑረዋል ማለት ነው። ይሄ ነገር በአብዛኛው የእሱ ሙሉ ለሙሉ ማለት ይቻላል የእሱ አድናቂዎች ዘንድ ትንሽ ህመምን ፈጥሯል። ምክንያቱም አንደኛ ቴዲ ቡናማው በሰው እጅ ካለፈ ከአመት በላይ ያለምንም ፍትህ፣ ያለምንም መልስ፣ ያለምንም ነገር ይህን አክል ጊዜ ቆይቷል። አሁን ደግሞ አልፎ ተርፎ ደግሞ ያው ቤተሰብ የለውም ጠያቂ የለውም በማለት የመቃብር ስፍራውን እንፈልገዋለን ለግንባታ በማለት እንዲነሳ ተወስኖ መስከረም 1 ቀን ተነስቷል ማለት ነው። ለእጮኛው ወይም ለቤተሰብ ነን ለሚሉ ቀርቦላቸው ነበረ። እጮኛውም ይሄንን ጥሪ ከቤተ ክርስቲያኗ ከቀረበላት ጊዜ ጀምሮ በፌስቡክ ገጿ ላይ የቴዲ ቡናማው አድናቂዎች፣ ወዳጅ ዘመዶች ሁሉም ይህን ነገር እንደሚደረግና አጽሙም ተነስቶ ወደ ሌላ ቦታ እንደሚሄድ ቦታውም ለግንባታ እንደሚፈለግ በፌስቡክ ገጿ ላይ አስቀምጣ ነበር። በዛም መሰረት ያው ሁኔታውን ተደርጓል፣ ተካሂዷል ማለት ነው። ከነበረበት መቃብር ስፍራ ተነስቶ ወደ ሌላ ቦታ አሸጋግረውታል ማለት ነው። ነገር ግን የእሱ የፍትህ ጉዳይ እንዲሁም ደግሞ ይሄ ነገር በመፈጠሩ እጅግ በጣም ከኔም ጀምሮ በእውነት ልቤን አሞኛል። ምክንያቱም ወጣት ብዙ ይሰራል የተባለ ወጣት እንዲሁም ደግሞ ደግ በስሩ ብዙዎችን ያኖር የነበረ፣ ይረዳ የነበረ፣ በብዙ መንገድ ተሳታፊ የነበረ አንድ መልካም ትንሽ ወጣትን በዚህ መልኩ አተን ያለምንም ፍትህ ጊዜ ማስቆጠር ማለት በአሁን ሰዓት ኢትዮጵያ ውስጥ እንደ ቀልድ እየታየ ያለ ነገር ቢሆንም ግን የዚህ ልጅ ነገር ብዙ ኢትዮጵያውያኖችን ያሳዘነ ነገር ነው። እንዲሁም ያለ ፍትህ በመቆየቱ ደግሞ ብዙዎችን ጥያቄን ፈጥሮባቸዋል ማለት ነው። ያው ሰውየው እንግዲህ ወይም ደግሞ ቴዲ ቡናማው ህይወቱ ያለፈው በመሳሪያ ነው። ለጥናት እንኳን ብዙ በማይከብድ መልኩ ማለት ነው። ምክንያቱም አንድ መሳሪያ የራሱ የሆነ ኮድ አለው። ቀለሃው ኮድ ስላለው ከማን ይሄ ጥይት እንደተተኮሰ ይሄ የመሳሪያው ኮድ ያው ከነስሙ ማግኘት ይቻላል። ምክንያቱም ኢትዮጵያ ውስጥ ያለ ህግ ፍቃድ መሳሪያ መያዝ ወንጀል ስለሆነ ማለት ነው። እና ያንን ባለመደረጉ እንዲሁም ደግሞ ፍትሐዊ የሆነ ነገር ባለመቅረቡ አጥፊዎችን ወይም ገዳዮችም ለፍርድ እስካሁን ባለመቅረባቸው እጅግ በጣም ያሳዝናል። ብዙ አድናቂዎቹን ልብ የሰበረ ነገር ነበረ። ብሎ ብሎ ደግሞ አሁን ከአጽሙ ካረፈበት፣ አስክሬኑ ካረፈበት አጽሙን እንዲያነሱ ደግሞ ለቤተሰቦቹ ጥሪ ሲቀርብ እጅግ በጣም ያሳዝናል። ቀደም ሲል እንደለቀኩትም ደግሞ ከመግቢያዬ ላይ እጮኛውም የተናገረችው መልስ ወይም ደግሞ ድምጽ ሰምታችኋል። ሰው እንደሌለው ማንም እንደሌለው እስካሁን ድረስ የእሱ ፋይል መንቀሳቀሱን አቁሟል። በፊት ነበረ መጀመሪያ አካባቢ ነፍሱ እንዳረፈች ትንሽ እንቅስቃሴዎች ነበሩ። አሁን ግን ሙሉ ለሙሉ የእሱ ፋይል ተዘግቷል ማለት ነው እያለች ነው። እንግዲህ ይሄ ማለት ኢትዮጵያ ውስጥ ምን ያክል ሰው ከሌለን ወይም ደግሞ የሆነ ከበድ ያለ ማህበረሰብ ከኛ ጎን ከሌለ ፍትህ እንደሌለ እየታየኝ ነው ማለት ነው። በብዙ መልኩ በቴዲ ቡናማው ብቻ ሳይሆን ብዙ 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 የራይድ ሹፌር ወጣቶች በቁጥር የምንገልጻቸው ሳይሆን በብዛት የምንገልጻቸው የራይደር ታክሲ ሹፌር ሰራተኞች በአዲስ አበባ ላይ በብዛት ህይወታቸው እያለፈ ነው በአሁን ሰዓት። ይሄ ጉዳይ ላይ እንግዲህ መንግስትም ቢሆን ይመለከተኛል የሚለውም አካል ትኩረት ሰጥቶ እንዲሰራበት ብዬ በዚህ አጋጣሚ ያው መልእክቴን አስተላልፋለሁኝ ማለት ነው። ያው እኔ ሰሚ ባይኖረኝም ነገር ግን የቴዲ ቡናማውን ፍትህ ያለማግኘት ግን እውነት ልብ ይሰብራል፣ በጣም ያማል። ምክንያቱም አንድ ፍሬ ወጣት ነው፣ ቤተሰብ የለውም። እጮኛው እንደተናገረችው ቤተሰብ የለውም። በሱ ጉዳይ ላይ እየተንቀሳቀሰች እና እየሄደች የነበረችው እሷና አልፎ አልፎ አንዳንድ ጓደኞቹ እንደሆኑ ነው። ሰው ደግሞ ታውቃላችሁ፣ በዚህን ሰዓት ካልሰራ መኖር አይችልም። ከባድ ነው። ሰዎች ወደ ራሳቸው አላማ ወይም ደግሞ ወደ ስራቸው ትኩረት ያደርጋሉ፣ ያው ከኑሮውም አንጻር። ስለዚህ ጓደኞቹም በዚህ ጉዳይ ላይ ያው ወደ ራሳቸው ስለተመለሱ መንግስት ግን ያንን እንግዲህ እንትን ብሎ ወይም ይመለከተኛል የሚለው የፍትህ አካል መዝገቡን ከድኖ ማስቀመጡ እጅግ በጣም ያሳፍራል። ቤተክርስቲያናችንም ደግሞ ለግንባታ ቦታውን እፈልገዋለሁ አንሱ ባለችበት ሰዓት ደግሞ okay መነሳቱ ያው እኛ ብዙም ጠለቅ ብለን የዛ information ባይኖረንም ነገር ግን የሆነ ነገር ሲገነባ ያለ ፕላን ይገነባል ብዬ አላስብም። እሱም እዛ ጋር አስክሬኑ ሲያርፍ መጀመሪያ የሆነ ፕላን ይኖራቸው ነበረ። ስለዚህ ያንን ፕላን አውጥተው እዛ ጋር እንደማይሆን እንደማይፈጠር እንደማድረግ እንደሌለባቸው ወይም የመቃብሩ ስፍራ እዛ ጋር መሆን እንደሌለበት ማስገንዘብ ይችሉ ነበር ብዬ አስባለሁኝ። እጅግ በጣም አዝኛለሁ በዚህ ጉዳይ፣ ምክንያቱም ልጁ እጅግ በጣም ልብ ሰባሪ ነው። እንደተባለው ያው ከእጮኛው ውጪ የሚከራከርለት ወይም ደግሞ ሰፊ መንገድ ርቀት የሚጓዝለት አንድም ሰው እንደሌለ ነው የተመለከትኩትኝ፣ እሷም ካስረዳችን አንጻር ማለት ነው። ስለዚህ አሁንም ቢሆን ነገም ዛሬም ለቴዲ ቡናማው ሁላችንም ከኔም ጭምር ፍትህ እንጠይቃለን፣ ፍትህ እንጠይቃለን። መንግስት በዚህ ጉዳይ ላይ ይዞ መጥቶ የሆነ የተሻለ ነገር እንደሚሰጠንና ፍትህ ተወስኖ ገዳዮች ለፍርድ እንደሚቀርቡ አልጠራጠርም። አሁንም ቢሆን ያው በዚህ ምክንያት አጽሙን አንሱ በተባለበት ምክንያት አድርገን ሁላችንም ለቴዲ ቡናማው እና እንዲሁም ደግሞ ለእጮኛው ሂዊ ባርጅ ድምጽ ልንሆናት፣ ልናግዛት፣ ከጎና ልንሆን ይገባል። እኔ እውነት ለመናገር እሷ ልጅ በጣም ውስጧ ተሰብሯል። እሷ ምናልባት የተሻለ ነገር ታገኛለች ወይም ደግሞ እሱን ትረሳለች ብለን የምናስበው ምናልባት የእሱ ፍትህ ሲኖር ነው። ልክ እንደ ሀጫሉ ሁንዴሳ ሚስት ማለት ነው። የሀጫሉ ሁንዴሳ ሚስት ምንድን ነው የተናገረችው? የሀጫሉ ሁንዴሳ ገዳዮች ለፍርድ እስኪቀርቡ ድረስ ጥቁር ሻሼን አላወልቅም ብላ በመሀላ በቤተክርስቲያን ስም ራሷን ገዝታ እንግዲህ ያው ጥቁር ሻሿን እንዳሰረች ያው ወደ አመታትን እያቀረበች ነው ማለት ነው። ስለዚህ የቴዲ ቡናማውም እጮኛ ህዊ ባርች በዚህ መልኩ ውስጧ ተጎድቶና ተሰብሮ እያየናት ነው። በተለይ ደግሞ ገዳይ ወደ ፍርድ አለመቅረብ፣ ፍትህ አለማግኘት የበለጠ ደግሞ የእሷን ልብ እንደሚያደማው አውቃለሁኝ። ስለዚህ ሁሉም ውድ ኢትዮጵያውያን ለዚች እህታችን ሂዊ ድምጽ ልንሆናት ይገባል። እሷን ወጣት ናት፣ ገና ተማሪዎች ውስጥ ያለች ልጅ ናት። ስለዚህ ልናግዛት ይገባል። ይህንንም ይመለከተኛል የሚለው ደግሞ የህግ አካልም ደግሞ ለቴዲ ቡናማው ፍትህ እንደሚሰጥ ተስፋ አደርጋለሁኝ። ይሄ ያው የራሴ የሆነ አመለካከት ነው። እንደሚመጣም ደግሞ እርግጠኛ ነኝ እላለሁኝ። በዚህ አጋጣሚ ሌሎችም ሀሳቦች አሉኝ። ምክንያቱም እንግዲህ ቴዲ ቡናማውን ይሄ ደረጃ ካየን ኢትዮጵያ ውስጥ ግን በአሁኑ ሰዓት ፍትህ አለማግኘት በጣም እየተስፋፋ ስለሆነ እንዲሁም የታክሲ ላደሮች በየጊዜው የተለያዩ አደጋዎችን እንደዚህ አይነት የነፍስ መጥፋት ወንጀሎችን እየተፈጸመባቸው ስለሆነ ራሳቸውን በተሻለ መንገድ ቢጠብቁ ብዬ መልእክቴን አስተላልፋለሁ። ምክንያቱም ያው ገዳይ ወደ ሕግ ብዙም ስለማይቀርብ ሰዎች እንደ ቀላል የሰው ልጅ ሕይወት ሲጠፋ እንደ ቀላል እየተመለከተ ስለሆነ ሁሉም ሰው በራሱ አቅም ራሱን ይጠብቅ ብዬ የራሴን መልእክት አስተላልፋለሁኝ ማለት ነው። ያው ይሄ የኔ መልእክት ነው። እንግዲህ ውድ ተመልካቾቼ ለዛሬ ነበረኝ ይሄ ነው። ከወደዳችሁት like፣ share፣ subscribe በማድረግ።
ውድ ተመልካቾቼ የነበረኝ ይሄ ነው። ነገ በተሻለ ነገር እስከምመጣ ድረስ ሰላም ሁኑልኝ እያልኩኝ ለቤቴ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ እላለሁኝ። Bye bye። አመሰግናለሁኝ።